አሰላሙ አለይኩም ወረህመቱላህ ወበረካቱ። ሰላም ጤና ይስጥልኝ። በመላው ዓለም ላይ ለምትገኙ የታጠቅ ሚዲያ ተከታታዮች እንደምን አላችሁ? ታጠቅ ሚዲያ በዛሬው ልዩ ዝግጅት ይዞላችሁ የቀረበው ከሳውዲ አረቢያ እስረኞች ወደ ኢትዮጵያ 293 የሚደርሱ መግባታቸው ታውቋል። ይሁንና እስረኞቹ የኢትዮጵያ መገናኛ ብዙሃን ከጅዳ ሲሉ የጅዳ ቆንስላ በፔጁ ደግሞ ከጂዛን በሚል ዘግቦታል። እውን እስረኞቹ የሄዱት ከጂዛን ወይስ ከጅዳ እስር ቤት? ሌሎች እስረኞችስ መቼ ይሄዳሉ? የሚሉትን አንዳንድ ነጥቦች የማነሳ ይሆናል። አብራችሁኝ ቆዩ። በዛሬው ዕለት ጥቅምት 12 ከሳውዲ አረቢያ 293 የሚደርሱ ኢትዮጵያውያን ወደ ሀገራቸው መግባታቸው ታውቋል። ወደ ሀገራቸው ሲገቡም ከውጭ ጉዳይ ሚኒስቴርና እንዲሁም ከሰራተኛ ጉዳይ ሚኒስቴር አቀባበል የተደረገላቸው ሲሆን 293 እንደሚደርሱ ነው የተነገረው። የኢትዮጵያ መገናኛ ብዙሃን ከሳውዲ አረቢያ ጀዳ ሲሉት፣ ነገር ግን የጂዛን እስረኞች መሆናቸውን ደግሞ በሳውዲ አረቢያ የጅዳ ቆንስላ አስታውቋል። ይህንን ተከትሎ ታጠቅም ሁኔታውን ለማጣራት ወደ ጅዳ ቆንስላ ስልክ በመደወል እስረኞቹ ከጅዳ ወይስ ከጂዛን ነው የተሳፈሩ በሚል ለማጣራት ጥረት አድርጌያለሁ። አጣርተውም መልስ የሰጡኝ ከጂዛን መሆኑን አረጋግጠውልኛል። በቀጣይም እስረኞች በየደረጃው ወደ ሀገራቸው እንደሚገቡ የገለጹልኝ ሲሆን በተለይም ደግሞ ቅድሚያ የሚሰጠው ለሴቶችና ለሕፃናት መሆኑን ተናግረዋል። ከዚህ ቀደም ለሴቶችና ለሕፃናት በተለይም ደግሞ ለነፍሰ ጡሮችና ለታመሙ ቅድሚያ ሲሰጥ እንደነበረ ገልጸው አሁንም ቢሆን በቅድሚያ ሴቶችና ሕፃናትን እንዳጠናቀቅ በቀጥታ ወንዶችም ወደ ሀገራቸው የሚገቡበት መንገድ እየተመቻቸ ነው ብለዋል። በተደጋጋሚ መንግስት ከሚመለከተው አካል ጋር እየሰራው ነው ቢልም ነገር ግን እስካሁን ድረስ ይህን ያክል አመርቂ የሆነ እስረኛ ሲሄድ አንመለከትም። በሳውዲ አረቢያ በአጠቃላይ ወደ 30 ሺህ የሚደርስ እስረኛ ይኖራል ተብሎ ይገመታል። ነገር ግን ባሳለፍነው ወራት ወደ 2000 የሚደርሱ እስረኞች ብቻ ወደ ሀገራቸው መግባታቸውን አረጋግጠናል። ይሁንና በጂዛን እየተሰቃዩ የሚገኙ ወንድሞቻችንን በቀጣይ እንደሚሄዱ ቆንስላው መረጃ እየሰጠን ሲሆን ከዚህ ቀደምም የውጭ ጉዳይ ሚኒስቴር በየደረጃው ይሄዳሉ ማለቱን ይታወቃል። መንግስት ይህንን ይበል እንጂ በየደረጃው ወደ ሀገራቸው ይገባሉ ማለቱን ተከትሎ በአሳለፍነው ወር ወደ ሀገራቸው የገቡት 2000 የሚገመቱ ናቸው። ይሁንና በሳውዲ አረቢያ ከ20 ሺህ እስከ 30 ሺህ የሚደርስ እስረኛ ባለበት ከዚህ በተጨማሪ ደግሞ በቤታቸው ሆነው ሀገራቸውን ለመግባት የታመሙ፣ ስራ ያጡ፣ ልጆች ያላቸው ነፍሰ ጡሮች ትኬት ቆርጠንም ወደ ሀገራችን እንግባ የሚሉ ዜጎች ኑሯቸው እጅግ ከእስር ቤት የባሰ የሆነባቸው ብዙ ኢትዮጵያውያን መኖራቸው ይታወቃል። በመሆኑም በወር 2000 ከተሳፈሩ ወደ 30 ሺህ እስረኛ መቼ ወደ ሀገሩ ይገባል የሚለው የብዙዎች ጥያቄ ነው። ይሁንና መንግስት በሀገራችን የኳራንቲ ቦታ የለኝም የሚል አንዱ አማራጩ እንደሆነ ይነገራል። ይሁንና እንደ ታጠቅ ሚዲያ መረጃዎችን በየቦታው መፈለጌን ቀጥዬ ነበር። ይሁንና በአዲስ ስታንዳርድ ያገኘሁት መረጃ ደግሞ መንግስት ከሚናገራቸው መረጃዎች እየተጋጩ ሆነው አግኝቻቸዋለሁ። በነገራችን ላይ ታጠቅ ሚዲያን መሞገት የምትችሉት በመረጃ ብቻና ብቻ መሆን ይኖርበታል። ይህ የምትመለከቱት ጋዜጣ በኢትዮጵያ ያሉ ሁሉም የለይቶ ማቆያዎች ተዘጉ የሚል ነው። ታዲያ መንግስት ለኳራንቲ የሚሆን የለይቶ ማቆያ ቦታ የለኝም፣ ስለዚህ መረጋጋት አለባቸው ከሚለው ጋር የሚጋጭ ሆኖ አግኝተነዋል። በመሆኑም በኢትዮጵያ ያሉ ሁሉም የለይቶ ማቆያዎች መዘጋታቸው ተነግሯል። በኮሮና ቫይረስ ወረርሽኝ ወደ ሀገራችን መግባቱን በተረጋገጠበት መጋቢት 4 ጀምሮ አገልግሎት ሲሰጡ የነበሩ ሁሉም የውሸባው የማቆያ የኳራንቲ ቦታዎች መዘጋታቸውን የጤና ጥበቃ ሚኒስቴር ለአዲስ የማለዳ አስታውቀዋል ይላል። በኮቪድ-19 ወደ ሀገራችን መግባቱን ከተረጋገጠበት ጊዜ ጀምሮ ሀገሪቱ በዘጠኙም ክልሎችና እንዲሁም በሁለት የከተማ አስተዳደሮች 148 የለይቶ ማቆያ ስፍራዎች እንደነበሩ ሚኒስትሩ ገልጸዋል። እነዚህ ስፍራዎች ዩኒቨርሲቲዎች፣ ትምህርት ቤቶች እንዲሁም የበጎ ፈቃደኞች የሆኑ ሆቴሎች፣ የግለሰብ ቤቶች በስጦታ የተበረከቱ የተለያዩ እንደነበሩ ይጠቅሳል። ሆኖም እነዚህ አገልግሎት መስጫዎች በአሁኑ ሰዓት በኢትዮጵያ ያሉ ሁሉም የለይቶ ማቆያዎች መዘጋታቸውን የጤና ጥበቃ ሚኒስትሩ አረጋግጠዋል ይላል። እንግዲህ የሀገሬ ሕዝብ፣ የኢትዮጵያ መንግስት እስረኞችን የምቀበልበት የለይቶ ማቆያ ቦታ የለኝም፣ የነበሩት 148 ቦታዎች ግን ሙሉ ለሙሉ ተዘግቶ ኢትዮጵያ በአሁኑ ሰዓት ምንም አይነት የእንግዳ መቀበያ ወይም የለይቶ ማቆያ እንደሌላት ይገልጻል። በመሆኑም በሀገራችንም ሆነ በዓለም አቀፍ ደረጃ የኮሮና ሁኔታ በተለይም ደግሞ ኢትዮጵያ የመመርመሪያ ማሽኖችን እያመረተች መሆኑ ይታወቃል። ከሳውዲ አረቢያ ወደ ሀገር ቤት የገቡትንም ለማጣራት እንደሞከርነው የትራንስፖርት ተሰጧቸው በቀጥታ ወደ የዘመዶቻቸው መግባታቸውን ለማረጋገጥ ታጠቅ ችሏል። በመሆኑም ለዚህ ማብራሪያ የሚሰጠን አንድ አካል እንፈልጋለን። በቅርቡም ይህንን የሚመለከተውን አካል የምንጋብዝ ሲሆን ነገር ግን ከዚህ ቀደም ሲሰጡ የነበሩት ኢትዮጵያ ለዚህ የሚችል ቦታ የለንም የሚል ለተባበሩት መንግስታት ድርጅትም ይህንን ጥያቄ ስታቀርብ እንደነበረ ይታወቃል። ነገር ግን መረጃዎችን በማፈላለግ መመልከት የምትችሉት እንደምትመለከቱት ኢትዮጵያ ሙሉ ለሙሉ ምንም አይነት የኳራንቲን ቦታ በአሁኑ ሰዓት ሙሉ ለሙሉ መዝጋቷ እየተነገረ ነው። በሌላ በኩል በሳውዲ አረቢያ እስር ቤት ያሉ ዜጎች ብቻ ሳይሆኑ ትኬት ቆርጠን የጣት አሻራ ሰጥተን ሀገራችንን እንግባ የሚሉ ብዙዎች ናቸው። በሳውዲ አረቢያ ችግር ሲደርስባቸው ብዙዎቹ ወደ ሀገር ለመግባት ሲፈልጉ እጃቸውን እየሰጡ ወደ ሀገር ይገቡ ነበር። ይሁንና በአሁኑ ሰዓት ተሎ መሳፈር ባለመኖሩ ዜጎች ወደ እስር ቤት ለመግባት መቸገራቸውን ይገልጻሉ። በተለይም ደግሞ ነፍሰ ጡሮች፣ ልጆች ያላቸው፣ የታመሙ፣ ሀገር ቤት ደግሞ ለአስቸኳይ ጉዳይ የሚፈለጉ ዜጎቻችን ወደ ሀገራቸው መግባትን ይፈልጋሉ። ይሁንና የተባበሩት መንግስታት ድርጅትም ሆነ እንዲሁም የኢትዮጵያ መንግስትም ይህንን ጫና ለመቋቋም አቅም የሌለው ይመስላል። ማለትም ብዙ ዜጎች ለትራንስፖርት እኛ እንከፍላለን እያሉ ሲሆን ነገር ግን ይህንን እየተመቻቸ አለመሆኑ ነው የሚገለጸው። በተለይም የኢትዮጵያ አየር መንገድ በአሳለፍነው ረመዳን ጀምሮ በየሳምንቱ አንድ ጊዜ ሮብ ሮብ በረራ ያደርግ ነበር። ይሁንና በአሁኑ ወቅት በሳምንት አራት ጊዜ ማለትም ሰኞ፣ ሮብ፣ ጁማት ወይም አርብ እና ቅዳሜ በረራ መኖሩ ይታወቃል። ብዙ ዜጎች በረራ ተጀመረ ሲባል እስረኛው የሚበር እንዲሁም ደግሞ ትኬት ቆርጠው የሚበሩ ይመስላቸዋል። ይሁንና የኢትዮጵያ አየር መንገድ ከኢትዮጵያውያን ይልቅ ብዙ ደንበኞቹን የሌላ ሀገር ዜጎችን በተገቢ ሁኔታ እያጓጓዘ ይገኛል። የኢትዮጵያ አየር መንገድ ወደ ጅዳ በሳምንት አራት ጊዜ በረራ ያደርግ እንጂ በሳውዲ አረቢያ ባሉ እስረኞች ላይም ሆነ እንዲሁም ህገወጥ ሆነው ማለትም የመኖሪያ ፈቃድ የሌላቸው ዜጎች ላይ የተለየ አንዳችም ነገር አለመኖሩን ለመግለጽ እወዳለሁ። ውድ የታጠቅ ሚዲያ ተከታታዮች፣ አሁንም ቢሆን በእስር ቤት ለሚገኙ ዜጎች ድምፄን የማሰማ ሲሆን እንዲሁም ደግሞ የተጣሩ የተረጋገጡ መረጃዎችን ለእናንተ የማደርስ መሆኔን እገልጻለሁ። የዛሬዎቹ እስረኞች ከጅዳ ሳይሆን ከጅዛን መሆኑን ከጅዳ ቆንስላ ስልክ በመደወል አረጋግጫለሁ። በቀጣይም በየሳምንቱ ወደ ሀገራቸው የሚገቡ እስረኞች እንዳሉ አረጋግጠውልኛል። እኔም በቀጣይም በተለይም ደግሞ ከቤታቸው ሁነው ኑሯቸው ከእስር ቤት ያልተናነሰ የሆነባቸው ብዙ እህት ወንድሞቻችን ጥያቄያቸው ትኬት ቆርጠን ወደ ሀገራችን መቼ እንግባ የሚሉ ናቸው። በተለይም ደግሞ ወደ ሪያድ አካባቢ ከጸጥታው ችግር በአንጻሩም እንዲሁም ደግሞ የጣት አሻራ ሰጥተን እየተጠባበቅን ነገር ግን ሀገራችንን አልሄድንም፣ ያልተፈለገ ወጪ ለኤምባሲ 188 ብር አውጥተን እነሆ ብንጠባበቅም ወደ ሀገራችን መሄድ አልቻልንም የሚሉ ጥያቄዎችም በተደጋጋሚ ይሰማሉ። እነዚህና ሌሎች ጥያቄዎችንም እኔም ለሚመለከተው አካል የማቀርብ መሆኔን ገልጻለሁ። ውድ የታጠቅ ሚዲያ ተከታታዮች፣ በጅዛን የዛሬው የመጀመሪያ በረራ መጀመሩ በከፍተኛ ሁኔታ ያስደስተኝ ሲሆን ነገር ግን በዚህ ደረጃ ሳይሆን ብዙዎቹ በአስቸኳይ የሚሄዱበት መንገድ እንዲመቻች አሁንም ድምፅ የማሰማ መሆኔን እገልጻለሁ። ታጠቅ ሚዲያ የህዝብ ነው። የህዝብ እንደመሆኑ መጠን ለእናንተ ይጠቅማሉ የምላቸውን መረጃዎች አሁንም ከህዝብ ወደ ህዝብ የማደርስ መሆኔን እገልጻለሁ። በሌላ በኩል ከሰዓታት በኋላ እጅግ የሚያስደስት የአንድ የግለሰብ ታሪክ የማቀርብላችሁ ይሆናል። በዚህም ሁላችሁ